አሁን የውስጥ ስብራት አለብኝ። በእውነት የተደረገው ነገር ሳስበው አገሬ ነው ብለህ፣ መንግስት አለ ብለህ፣ security በፖሊስ በተለያዩ የጥበቃ ኃይሎች አሉ ብለህ በጾም በባዶ ሆድህ ቤት አንኳኩቶ አውጥቶ አብረህ የበላሃቸው የጠጣሃቸው ሰዎች ይህን ሲያደርጉ፣ ምንሰግድበትን መስጊድ attack ሲያደርጉ፣ ሲያወድሙ እኔ በጣም ነው ያዘንኩት።
አቶ ኑረዲንን የመሰሉ በጎንደር ከተማ ሃይማኖት ለይቷል በተባለ ጥቃት ለተጎዱት ድምፅ ለመሆን ያቀዱ ትውልደ ኢትዮጵያውያን ዛሬ ረፋዱን ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ፊት ለፊት ተሰባስበዋል። መሐመድ ሁሴን መሐመድ ከዚህ ሰልፍ አስተባባሪዎች መካከል አንዱ ናቸው።
ይሄ ሰልፍ የተጠራበት ዋናው ዓላማ በጎንደር ሙስሊሞች አለ አግባብ አለ ፍትህ ተገለዋል። እንደዚሁም ደግሞ በተቀናበረ በሚመስል መልኩ ይህንን ካደረጉ በኋላ ወደ ከተማው በመሄድ የሙስሊሙ ንብረቶች እየተመረጡ እንዲቃጠሉ ተደርጓል። ንብረታቸው በሙሉ እንዲወድም ተደርጓል። መስጂዶቻቸው በሙሉ እንዲቃጠሉ ተደርጓል ማለት ነው። ይህንን ኢፍትሐዊ የሆነ ድርጊት ለመቃወም ነው እዚህ የተሰባሰብነው ማለት ነው።
የፌዴራሉ መንግስት የሕግ ማስከበር ስራዎችን መስራት እንዳለበት፣ የተጎዱትም ሊካሱ እንደሚገባ የተናገሩት አቶ መሐመድ የክልል ጸጥታ ኃይሎች አደጋ አመላካች መረጃዎችን ተመልክተው ተገቢውን ዝግጁነት ባለማድረጋቸውና ነበራቸው ያሏቸውን ቀጥተኛና ተዘዋዋሪ ተሳትፎን በመጥቀስ ወቅሰዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከሰሞኑ በጎንደር የተፈጠረው ችግር የመልካም አስተዳደር ችግሮችና ድብቅ አጀንዳ የሚያራምዱ ያላቸው አካላት የቀሰቀሱት እንደሆነ አስታውቀዋል። አቶ መሐመድ ግን በዚህ አይስማሙም።
እነሱ እንደዛ ብለው መግለጫ ሰጡ፣ ግን reality ው እንደዛ አይደለም። አንዳንድ ጊዜ politician ኦች ፖለቲካቸውን ነው የሚሰሩ። ዞሮ ዞሮ አገርን ማረጋጋት፣ ሰላም ማድረግ ስላለባቸው ያንን አድርገዋል። ግን ትክክል አይደለም። በዛ ፍትህ አይመጣም። እኛ የምናምነው ነው የምነግርህ። ምንድነው ማደባበስ ነው እየተያዘ ያለ። በሚዲያ ካየው አሁን የበለጠ የማጠልሸት እንደዚህ ስራዎች እየሰሩ ያሉ። አዎ በትክክል የሃይማኖት እርስ በርስ የመጣላት ነገር አይደለም፣ ግን ያ እንዲፈጠር እየተፈለገ ያለው ነገር ጥረት እየተደረገ ነው።
ከካሊፎርኒያ መምጣታቸውን የነገሩኝ አቶ አደም አለሙ በበኩላቸው በእጅጉ እንዳሳዘናቸው በገለጹት ክስተት ለተጎዱት ፍትህ እንዲሰጥ ጠይቀው የከተማው የቀደመ አውድ ይመለስ ዘንድ መደረግ አለበት ያሉትን እንዲህ መክረዋል።
በአሁኑ ሰዓት ይሄ ችግር ከተፈጠረ በኋላ እኛ ጥፋትን በጥፋት መመለስ ሳይሆን ተከባብረን እንደገና ምንድነው መፍትሄው? የድሮ ግንኙነታችን የድሮ አበልጅነት ያልተናሳን የለም። እኔ በራሴ አበልጅ አለኝ። ክርስቲያን አበልጅ አቅፌ አሉ ቤት ዘመዶቻችን። ያም መከባበር መቀጠል ነው እንጂ መቆራረጥ የለብን። ይሄንን ነገር ያመጡትን ሰዎች መንግስት እንደ አስፈላጊነቱ የሚጠይቅበትን፣ በህጋዊ መልኩ የሚጠየቁበትን፣ ጥፋት ያጠፋ በፍትህ፣ ፍትህ ማለት ሚዛናዊ ነው። አድሎነት በሌለው ለፍትህ እንዲቀርቡ፣ ጥፋት ያጠፉት ሰዎች ለፍርድ እንዲቀርቡ ነው እንጂ መመላለስ፣ ብድር መመላለስ ሊሆን አይገባም ከዚህ በኋላ የሚለውን ነው ማለት የምፈልገው።
በሰሞነኛው ግጭት የቤተሰባቸውን አባል ያጡት አቶ ኑረዲን መሐመድ በበኩላቸው ባደጉባት ጎንደር የእስልምና እምነት ተከታዮች እየደረሰባቸው ናቸው ያሏቸውን በደሎች እንዲገቱ፣ ለተጎጂዎችም ሰብአዊ ድጋፍ እንዲቀርብ ጠይቀዋል።
ያንን ምንድን ነው የምናሽርበት የምናክመው? ለምሳሌ ባለፈው ጊዜ ሻሸመኔ ላይ በጣም ደስ የሚለው አዲስ አበባ ያሉ አርቲስቶች እየሄዱ ህብረተሰቡን አይዟችሁ፣ የተጎዱ ቤተሰቦችን አይዟችሁ እያሉ ነው። በጣም ጥሩ ነው የተሰራ። Why not ጎንደር ይህን ያህል ህዝብ ሞቶ ይህን ያህል ንብረት ወድሞ እንዴ የጎንደር ሙስሊሞች ኢትዮጵያውያን አይደሉም እንዴ? ሰው አይደሉም እንዴ? ሌላው ይቀር። አዎ ይሄ ነገር ጥሩ አልነበረም፣ አይዟችሁ ብሎ ሂዶ ማረጋጋት ከሁሉም የህብረተሰብ ክፍል ይጠበቃል።
በተለይ ሚያዝያ 18 ቀን 2014 ዓ.ም የተከሰተውን የህይወት መጥፋትና ንብረት ውድመት ተከትሎ 250 ያክል ተጠርጣሪዎች በቁጥጥር ስር እንደዋሉ የከተማው አስተዳደር ከሰሞኑ ማስታወቁ አይዘነጋም። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በኦሮሚያ ክልል የምዕራብ ጉጂ ዞን ይንቀሳቀሳሉ የተባሉ የኢትዮጵያ መንግስት ኦነግ ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች በደቡብ ክልል አማሮ ወረዳ ትፋት ቀበሌ አደረሱ በተባለው ጥቃት ሁለት ህጻናት መገደላቸውና ሲጠብቋቸው የነበሩ ከብቶቻቸውን መዘረፋቸውን የወረዳው ነዋሪዎችና ቤተሰቦቻቸው በስልክ ለአሜሪካ ድምጽ ተናግረዋል። መንግስት በታጠቁ ቡድኖች ላይ እርምጃ እየተወሰደ ነው ቢልም በወረዳው ህዝቡ ላይ የሚደርሰውን ኢሰብአዊ ጥቃትና ጉዳት መቀጠሉን የልዩ ወረዳው የሰላምና የጸጥታ ጽሕፈት ቤት አስታውቋል። ስሙ በተጠቀሰው ቡድን ላይ የቀረበውን ውንጀላና ክስ በተመለከተ ከቡድኑ የተገኘ አስተያየት እስካሁን የለም። ይሁንና ለቡድኑ ቃል አቀባይ ከዚህ በፊት ለአሜሪካ ድምጽ በሰጡት አስተያየት ሰራዊታቸው ሲቪሎችን ኢላማ እንደማያደርግ መግለጻቸው ይታወሳል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተከታዩን ልኳል።
እድሜያቸው 12 የሆኑ ህጻናት እንደተገደሉና የአንደኛው ወንድም መሆኑን የተናገረው ወጣት ዘላለም ዳንኤል አሁን ህጻናቱን ቀብረው ለቅሶ መቀመጣቸውን ገልጸዋል።
በጣም አሰቃቂ ግድያ ነው የገደሉት። ሁለቱም ወንድ ናቸው፣ ጓደኛሞች ነበሩ። ጎረቤት ያው ጎረቤት አንድ አካባቢ ልጆች ነበሩ።
ስለ ህጻናቱን መገደል እንዴት እንዳወቁም ያስረዳል።
ያው ጥይት ድምፅ ሰማን። ያው ቤተሰቦች ሁሉ ጎረቤቶች እንዳለ ያው ተሯርጠን ስንሄድ ያው ተኩስ ጀመሩ። በስቃይ ነው ለራሱ ሬሳን ያገኘነው።
ይደርሳል ከሚሉት ጥቃት የተነሳ የስቃይ ኑሮ እንደሚኖሩ ዘላለም ተናግሯል።
እኛ ጋር እየበሉ እየጠጡ የነበሩ ሰዎች አሁን ሌላ እጅ በመካከላቸው ስላለ በጣም በጣም አሁን ለኛ ጭንቅ ነው። መውጣት መግባት ለራሱ ከብት ማገድ ምናምን ሁሉ የአርሶ አደር ማሳ ሁሉ በቃ እየተቸገረ እየተሰቃየ ነው ያለ ነው። በቃ በተለይ አማሮ አካባቢ ላይ በጣም ስቃይ ነው፣ ስቃይ ላይ ነው ያለ ነው።
በአማሮ ልዩ ወረዳ የትፋተ ቀበሌ ነዋሪ መሆናቸውን የተናገሩት የዓይን እማኝ አቶ ኤርሚያስ ተገኝ ከምዕራብ ጉጂ ዞን ገላና ወረዳ የተነሱ ያላቸው ታጣቂዎች የግድያና የዝርፊያ ወንጀል ፈጽመዋል ሲል በስልክ ለቪኦኤ ተናግሯል። በወረዳው ሕዝብ ላይ እንደዚህ አይነት በደልና የሰብአዊ ጥቃት ሲፈጸም የመጀመሪያው አይደለም ብሏል።
ያው ከዚህ በፊት አብረን በጣም ተስማምተን ሲኖር ነበር። ሙሉ ጉጂዎች ወይም ሙሉ ኦሮሞዎች አይደሉም። ሸኔ ኦነግ በመካከላቸው ከገባ ጊዜ ጀምሮ በጣም ያው በእኛ ላይ በጣም ከፍተኛ ችግር ያደረሱ እንዳሉ እንግዲህ ከ2009 ጀምሮ ከብት ይነዳል፣ ደግሞ ሰው ይሞታል፣ ሰው ይታረዳል። ይሄን ነው የምናየው። ግን ከዚህ በፊት በጣም ተስማምተን አብረን ገበያ እንሸጥ ነበር፣ ግንም አብረን አንድ ላይ ሲናግድ ነበር።
ከ2009 ዓመተ ምህረት ጀምሮ ሰላም እንደራቃቸው ገልጸው የክልሉና የፌዴራል መንግስት መፍትሄ እንዲያበጅልን እንማጸናለን ብሏል።
ሰላም እንፈልጋለን። መጀመሪያ ከነሱ ጋር ሲኖር ነበር። ያው በሰላም ከብት ማገድ የሚያርሰውን ደግሞ በሰላም ማረስ እንዲያርስ የሚማረውን ደግሞ አሁን በመካከላቸው አቋርጠን ነበር ወደ አርባ ምንጭ የምንሄደው። ወደ አርባ ምንጭ በመካከላቸው አቋርጠን ስንሄድ ኑ ብሉ፣ ኑ ጠጡ፣ ኑ ቡና ጠጡ እያሉን ነበር። ግን እነዚህ የታጠቁ ኃይሎች ገብተው እንትን ካደረጉ ጊዜ ጀምሮ እንዲሁም ከብት ማገድ፣ እርሻ ማረስ በጣም ለኛ ስጋት ሆኖብናል።
የልዩ ወረዳው የሰላምና የጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ ትናንት በወረዳው ትፋተ በተባለ ቀበሌ ስለተፈጸመው ጥቃት ተናግሯል።
በምዕራብ ጉጂ ዞን አካባቢ ይገኛሉ። እነሱ ሌሎች ወጣቶችን እያደራጁ ጸረ ሰላም ኃይሎችን ከራሳቸው ጋር እያደራጁ እነሱም በራሳቸው አሸባሪም ስለሆኑ የሚያደርጉብን ጥቃት ከጊዜ ወደ ጊዜ የከፋ ነገር እያስተናገደን ያለ ነው። ስለዚህ በቅርቡም በቀን 11 ክፋቴ በሚባል ቀበሌ ሲያግዱ የነበሩ ሁለት ህጻናትን ገሎ ሄደዋል። ተወሰነ ከ40 በላይ የሚሆን ከብትም ተዘርፏል። ያን መነሻ በማድረግ ሰራዊት ወደዛ ተንቀሳቅሶ ሲሄድ በሰዓቱ ተኩስም ነበር፣ ግን ጥቃቱን ካደረሱ በኋላ ጸረ ሰላም ኃይሎቹ ሸሽተዋል። እንደዚህ አይነት ችግሮች በቀጠናችን እየተስተዋሉ ነው ያሉት።
የሚፈጸመው ጥቃት የተባባሰ መሆኑን ገልጿል። መንግስት በታጠቁ ቡድኖች ላይ እርምጃ እየወሰደ መሆኑን ቢገልጽም በወረዳው ሕዝብ ላይ የሚደርሰው የሰብአዊ ጥቃትና ጉዳት መቀጠሉን አስታውቀዋል።
ቀበሌዎችን መቆጣጠር አለ። ቀበሌው already የመንግስት አካል ቀበሌ ገብቶ እየሰራ አይደለም። መረጃ መለዋወጥ አሁን የለም። ከመንግስት መዋቅር ጋር እኛ መረጃ እየተለዋወጥን አይደለም። ሸኔ አካባቢውን ተቆጣጥሯል። አካባቢው ላይ ያለው የሚንቀሳቀሰው ኃይል ራሱ ለሸኔ ተገዢ የሆነ ነው እና ከዛም ጋር ተያይዞ የሚደረገው ነገር ሁሉ መንግስት ከመንግስት ጋር እየተነጋገረ ችግሩን መፍታት ወደሚችልበት አይነት ሁኔታ አይደለም እያመራ ያለ እና ኦፕሬሽኑ በየጊዜ ኦፕሬሽን ተገፍቷል ይባላል። ግን አሁን ባለው ተጨባጭ ሁኔታ ኦፕሬሽኑ ስኬታማ ነው የሚል ነገር የለም።
በተፈጸመው ጥቃት ከተወነጀለውና ክስ ከቀረበበት ቡድን የተሰጠ አስተያየት የለም። ይሁንና የቡድኑ ቃል አቀባይ ከዚህ በፊት ለአሜሪካ ድምፅ በሰጠው አስተያየት ሰራዊታቸው በሲቪሎች ላይ ጥቃት እንደማያደርስ መግለጻቸው ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።
ተከታዩ ዘገባችን የምናልፈው ደግሞ ወደ አማራ ክልል ይሆናል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ሕገ መንግስቱን በኃይል ለመናድ መሞከር በሚል ወንጀል ተከሰው ዛሬ ከሰዓት በኋላ ፍርድ ቤት መቅረባቸውን ጠበቃቸው አቶ ሸጋው አለበል ገልጸዋል። በሌላ በኩል ደግሞ የአማራ ክልል መንግስት በፋኖ ስም ከሚፈጸሙ ወንጀሎች ጋር በተያያዘ የተፈጠሩ ችግሮችን በመቀራረብና በመነጋገር ጭምር ለመፍታት መሞከር አለበት ሲሉ የቀድሞ የተቃዋሚ ፓርቲ አመራር አባልና የፓርላማ ተመራጭ አቶ መሐመድ አሊ ለአሜሪካ ድምጽ ተናግረዋል። መንግስት የሰከነ አካሄድ መሄድ እንዳለበትም አሳስበዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ ከትላንት በስቲያ በሰጡት መግለጫ አስተዳደራቸው በፋኖ ስም እየተፈጸሙ ባሉ ወንጀሎች የተጠረጠሩ ግለሰቦችን በቁጥጥር ስር እያዋለ መሆኑን ገልጸዋል። ይህ እርምጃ ፋኖን የማጥፋት ሳይሆን በፋኖ ስም የሚነግዱ ህገወጦችን የመቆጣጠር ነው ሲሉ ርዕሰ መስተዳድሩ ለጋዜጠኞች መናገራቸው ይታወሳል። አስቴር ምስጋናው ተጨማሪ አላት።
የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ዛሬ ፍርድ ቤት መቅረባቸውን ጠበቃቸው ሸጋው አለበል ለአሜሪካ ድምጽ ገልጸዋል።
ዛሬ 8 ሰዓት በነበረው ቀጠሮ ትላንትና ዋስትና ተጠይቆ ለዛሬ ቀጠሮ ተይዞ ነበር። እሱም መዝገብ ተከትሎ ፖሊስ ተከሳሽ እንዲያቀርባቸው የአማራ ክልል ፖሊስ ኮሚሽንና ባህር ዳር ፖሊስ መምሪያም አስተያየታቸውን ይዘው እንዲቀርቡ ነበር ተቀጥሮ ነበረ። ይህን ተከትሎ ተጠርጣሪው ቀርበዋል። ፖሊስ፣ የፌዴራል ፖሊስና የክልል ፖሊስ የጋራ መርማሪ በሚል ቀርበው ለ14 ቀን ጊዜ ቀጠሮ ጠይቀው ፍርድ ቤት ግራ ቀኝ መከራከሪያ ተመልክቶ የ10 ቀን ጊዜ ቀጠሮ ፈቅዶላቸው ነው የሚገኘው። ፈቅዶ ለ22 ላይ የተቀጠሩት ግንቦት 22። ተጠርጥረዋል የተባለው ህገ መንግስታዊ ስርዓቱን በኃይል መናድ በሚል ነው። በወቅቱ የነበረው ነገር ሰላማዊ ነው። ፍርድ ቤት የመጡትም ተገቢ ጥበቃ ተደርጎላቸው ነው። ምንም አይነት የጸጥታ መረላ ችግር አልነበረም።
የጄኔራሉ ምክትል የነበሩት ኮሚሽነር ቢሰጥ ጌታውን ዛሬም ፍርድ ቤት አለመቅረባቸውን የገለጹት ባለቤታቸው ወይዘሮ የንጉሴ በሪሁን ናቸው። የ5 ወር ነፍሰ ጡር በመሆናቸው ወደ ክልል በመምጣት ለሚመለከተው አካል ቅሬታ ለማቅረብ እንደተቸገሩም አክለው ገልጸዋል።
ምንም አዲስ ነገር የለም። ፍርድ ቤትም የለም። የጠየቀውም ሰው የለ። ስንጠይቃቸው ምላሻቸው ያነው ነው። እሱም በቃ እዛው ነው ያለው። ምንም ለውጥ የለም። እኛ ምንም የምናውቀው ነገር የለም ነው የሚሉት ፖሊሶቹ። ሌላ የምንጠይቀው ማንም ብለን እንጠይቃለን። እዚህ ሁሉም ሲጠየቅ እኛ የምናውቀው ነገር የለም። እንግዲህ ከወደ እነሱ ሲመጣ ነው የሚሉት። የበላይ አካልም ደግሞ እንደ ወንጀለኛ ይዞ አፍኖ ዝም ብሎ ቁጭ አድርጓቸው አንቺ ነው ብሎ የተናገረው ነገር የለም። ቢያንስ መጠየቅ ነበረባቸው በሰዓቱ፣ ግን እስካሁን ድረስ የጠየቁት ነገር የለም። ሄደን እንገባለን፣ በርቀት ዝም ብለን እንደዚሁ ብቅ ብሎ አይተን እንመለሳለን። ከዛ ውጭ ተጠግተንና ቀርበን ማነጋገር እራሱ አልቻልንም። ጠበቃ እንኳን በርቀት ጠበቃ ምናምን የሚያስፈልግ ከሆነ ጠበቃ ምናምን ልፈልግ ስለው ጠበቃ የሚቀርበው መጀመሪያ ሲጠየቅና ከነሱ ፊት ሲቀርብ አይደለም። አሁን ምንድን ብለን ማንን ልንጠይቅ ጠበቃ እናቆማለን አለ። ክልል ላይ ያሉ ባለስልጣናት እነሱ ራሳቸው አይደሉ እንዲያዝ የፈረዱት። ሌላ ማን ይጠየቃል? እንግዲህ የታዘዝነው ከትእዛዛችን ከክልል ነው። እኛ የምናውቀው ነገር የለም፣ ከፌዴራል ነው ያሉን ፖሊሶች እዚህ ያሉት። እንደዛ ከሆነ እዛ ያሉት ሰዎች ራሳቸው በጎነጎኑት ነገር ማንም ሄደን እኛ መጠየቅ እንችላለን።
የአማራ ክልል መንግስት ሕግ ማስከበር ብሎ በጠራው እንቅስቃሴ ሰሞኑን በክልሉ በርካታ ሰዎች በቁጥጥር ስር እየዋሉ እንደሆነ ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ሰሞኑን ለጋዜጠኞች በሰጡት መግለጫ መናገራቸው ይታወሳል። በክልሉ መንግስት እየተወሰደ ያለውን እርምጃ በመቃወም በምስራቅ ጎጃም ዞን ሞጣ ከተማ ትላንት አደባባይ ላይ የወጡ እንደነበሩ ስማቸውን መግለጽ ያልፈለጉና ድምጻቸውንም እንዲቀረጽ ፈቃደኛ ያልሆኑ ነዋሪዎች ገልጸዋል። ዛሬ ፍርድ ቤት መቅረባቸው የተገለጸው የብርጋዴር ጄኔራል ተፈራ ማሞ መታሰር የክልሉ መንግስት እየወሰደ ካለው በርዕሰ መስተዳድሩ ከተገለጸው እርምጃ ጋር የተገናኘ አለመሆኑ የታወቀ ነገር የለም። በሌላ ዜና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከትናንት በስቲያ ለጋዜጠኞች በሰጡት መግለጫ ካለፈው ማክሰኞ ጀምሮ በክልሉ የሕግ ማስከበር እንቅስቃሴ መጀመሩን ጠቅሰው እርምጃው በሕገ ወጦች ላይ ያነጣጠረ መሆኑን መግለጻቸው ይታወሳል። በአሁኑ ሰዓት ፋኖ በሚል ስም በአማራ ክልል የሚታወቀው መደበኛ ያልሆነ አደረጃጀትና እንቅስቃሴ ቁጥሩ የበዛ ደጋፊ እንዳለው ሁሉ የሚቃወሙትም አሉ። በሰሜን ኢትዮጵያ ጦርነት ወቅት ከትግራይ ክልል አመራሮች የሰብአዊ መብት ጥሰቶችን ፈጽሟል በሚል ውንጀላ ይቀርብበታል። ሰሞኑን በአማራ ክልል ኦሮሞ ብሔረሰብ ዞን እና ወለጋ ውስጥም እንዲሁ ጥቃት አድርሷል በሚል ውንጀላዎች ሲቀርቡበት ቆይቷል። የአማራ ክልል ፕሬዝዳንት የሰጡት መግለጫ ከዚህ ጋር የተገናኘ አይደለም። እስሩ በክልሉ ውስጥ በፋኖ ስም የሚንቀሳቀሱ ህገ ወጦች ላይ እየተወሰደ ነው ብለውታል። ይህንን የርዕሰ መስተዳደሩን መግለጫና የክልሉ መንግስት እየወሰደ ያለውን እርምጃ በተመለከተ ያነጋገርናቸው የቀድሞ የተቃዋሚ ፓርቲ ከፍተኛ አመራር አባልና የፓርላማ ተመራጭ አቶ መሐመድ አሊ ተከታዩን አስተያየት ሰንዝረዋል።
እኛ ስለ ፋኖ እናውቀው ነገር የሀገር ሕልውና አደጋ ላይ በወደቀበት ጊዜ ውድ ሕይወታቸውን ለመስጠት በቁርጥ ቀን የተሰለፉ ናቸው። የፋኖን አደረጃጀት እንዴት መስመር እናስይዘው፣ እንዴት ህጋዊ መልክ እንዲኖረው እናድርገው በሚለው ላይ እኔ አሁንም ቢሆን መደረግ ያለበት ነገር በስርዓት በሰከነ መንፈስ በመነጋገር እንጂ ማፈን ያልተጠበቀ እና አላስፈላጊ ግጭትና ችግር ውስጥ መግባትን ሊያስከትል ይችላል የሚል ስጋት አለኝ። የሚወሰዱት እርምጃዎች ግን ከፍተኛ ጥንቃቄ የተሞላባቸውና ለወራሪው ኃይል አመቺ ክፍተትና ሁኔታ የማይፈጥሩ መሆናቸውን ማረጋገጥ ያስፈልጋል የሚል እምነት አለ።
የተጀመረው እርምጃ ፋኖን የማጥፋት ሳይሆን በፋኖ ስም የሚነግዱትን ህገ ወጦችን የመቆጣጠር ነው ያሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ።